ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአበባው ጋር እንገኛለን። አበባው እንዴት ሰነበትክ? ረጅም ጊዜ ሆነ ወደ ካፌው ብቅ ካልክ።
ረጅም እንኳ አይደለም፣ ግን በሰላም ቆይተኛል።
ቅርብ ነው። ዛሬ ከአበባው ጋር አድማጮቻችን ልንነጋገር ቀጠሮ የያዝነው ስለ መንገድ፣ ህንፃ፣ ተቋማት ስያሜ ነው። እግረ መንገዳችንንም ስለ ስም አሰያየም እናነሳለን። እንግዲህ መንገድ ስያሜ፣ የኔነት ስሜት ከዚህ ተገኘሁ የሚለው ነገር ሁሉ እዚህ ውስጥ ይገባል። ከየት እንጀምር? ከስም ስያሜ እንጀምር።
ከተጸውኦ እንጀምር እስቲ። የግለሰቦች ስም።
በየዘመኑ እንግዲህ የስም አሰያየማችን እየተቀየረ መጥቷል። ያጠናው ሰው እንዳለ አላውቅም፣ ግን ያጠናው ሰው ቢኖር እንዴት እንደተቀየረ ሊያሳየን ይችላል። አበባ ውስጥ ያንተ እሱ ላይ ምንድን ነው ያንተ ሀሳብ? የአያቶቻችን ስም ከልጆቻችን ስም በጣም ይለያል።
መቼም ከአሁን ከእኛ ስም ተነስተን ወደ ኋላ ብንሄድ ወይንም 23 ዓመት ወይ 18 ዓመት እድሜ ያለው አዲስ አበባ የሚኖር ልጅ ስያሜ ይዘን ሁለት ሶስት አራት ትውልድ ወደ ላይ ብንሄድ፣ ወደ ኋላ ብንሄድ አንድ የሚነግር ነገር ይኖራል፣ የተለወጠ ነገር ይኖራል። እና ዘመን ይቀይረዋል ስም አሰያየምን፣ ቦታም ይቀይረዋል፣ ባህልም ይቀይረዋል። እንደ አጋጣሚ ሆኖ እኛ ሀገር ይሄን ያጠና ብዙም እንትን አይደለም። በፈረንጆቹ ትልቅ የጥናት ዘርፍ ነው ይሄ onomastics የሚባል እና ስምን አሰያየምን ከምን መነጨ፣ ምንን ያመለክታል፣ ብዙ እንትን አለ። እኛ ሀገር ግን እስካሁን በስም ዙሪያ የተሰራ ስራም የተደረገ ስብስብም የለም። ግን እንደው ከግለሰብ ስሞች ብንነሳ እንደምንታዘባቸው ብዙ ለውጦች አሉ። ይህንን እንደ expert ሆኜም አይደለም እኔ የማወራው፣ እንደው ከትዝብቴ ካየሁት ከቦታ ቦታም ስንንቀሳቀስ አሁን በመጀመሪያ እንደው የየቦታው stereotypic የሆኑ ስሞች አሉ። በየቦታው ስንወስድ አይ ይሄ የሸዋ ስም ይመስላል፣ ድፋባቸው ከሆነ ዳምጠው ከሆነ በላቸው። ከአባትና እንትን የአማርኛን ስንወስድ ማለት ነው። የአባትና የልጅ ከተገጣጠመ ደግሞ ፀሐይ ነው ጥላሁን፣ ይታያል በላይ፣ መብራቱ ቦጋለ ከተባለ ያው እንግዲህ ይሄ አባይ ማዶ ስም ነው። እንደዛ አይነት ነው።
ጎንደር ይለያል ከጎጃም?
ጎንደር ብዙ ይመሳሰላል። አሁን የስቴን አካባቢ ስንወስደው ወደዚህ ወደ ደራና ፎገር አካባቢ ያለው እዚህ ካቸፈር እና ሜጫ አካባቢ ካለው ጋር ተመሳሳይ ነው። ብዙም ልዩነት የለውም፣ ይገጥማል። ግን አንዳንድ ደግሞ ለየት ያሉ ስሞች አሉ። አሁን ጎንደር ማረሳው ስም እኔ አውቶ ፓርኩ አካባቢ ያለ አንድ ህንጻ ላይ የተሰራ ህንጻ ላይ የተለጠፈ የህንጻው ስያሜ ነው። ካሳ ውቤ ለዋጥህ ህንጻ እና እስከ አያት ነው። ካሳ ውቤ ለዋጥህ ህንጻ እና ጎንደር ብዙም ለየት ያለ አይደለም። ጠጄ፣ ማሬ እንደዚህ አይነት ነገር ለዋጥህ ለየት ያሉ አንዳንድ ስሞች አሉ። እና ስሞች ብዙ ጊዜ ከቦታ ጋር እናያይዘዋቸዋለን። ትክክል ነው። እንደው የአማርኛን እንደ እና ባህልን ያንጸባርቃሉ፣ ማንነትንም ያንጸባርቃሉ።
የአማርኛ ስሞችን ነው የምናነሳው
በቦታው ያለውንም ህዝብ ይሄ የማህበራዊ ስነ ልቦናውንም የሚገልጹ ናቸው። ግን እነዛ ከቅርብ ጊዜ ወዲህ እየተናቁ እየተጠሉም የመጡ ይመስላል። በተለይ አሁን አዲስ አበባ ስናይ አዲስ አበባ እንግዲህ የሁሉም ኢትዮጵያውያን እንደው የሚሰባሰቡባት እንደዚህ ሜትሮፖሊታን ነው ብለን እንወስዳለን። እና አዲስ አበቤ ስም አለ ወይ ብንል የሁሉንም ነገር የሚያቀላቅል ይሆናል ብሎ ማሰብ ይቻላል።
አንድ ጨዋታ ልንገርህ። ፍርድ ቤት ነው አሉ፣ ስም ይጠራል። ይሄ ህግ አስከባሪው ነው ስም የሚጠራው፣ ይመራመዴ እያለ ይጠራል። እና አንድ ተራውን የሚጠብቅ ሰው እንደው ባዝረጥርጥ ሞት አሁን አመዴ ስም ነው አላሉ።
የአስናቀች ወርቁ ዘፈንም አለ እኮ፣ ፈረጃ ስም ነው ወይ ኬሻስ ምንጣፍ ነው ወይ የጎረቤት ወዳጅ በሽታ አይደለም ወይ? በእርግጥ በስም መናናቅ ይሄ ስም ነው እንዴ?
መናናቅም እንግዲህ አዝረጥርጥ ነው ወይስ
ይመጣል። ግን አሁን አዲስ አበቤ የሆነ ስም አለ ወይ ብለን ስናስብ ያለ ይመስላል። ለምን በብዙ የኢትዮጵያ አካባቢዎች ስንሄድ ይሄ የአዲስ አበባ ልጅ ይመስላል። አንድ ባነጋገር ነው የሚሉት፣ ሁለት ባለባበስ ነው። እንደው ባለባበስ እንደውም ግርም ይለኝ አንዴ ወደዚህ ወደ አገው ምድር ሄጄ ነበረ፣ ወደ እንጅባራ አካባቢ፣ እና የሆነ ልጅ መጥቶ ጠይቆኝ አጥቶኛል ያረፍኩበት ሆቴል። ዘበኛው
ሆቴሉ
የሆቴሉ ዘብ በኋላ ሲነግረኝ ምንድን ነው የሚለኝ? የአዲስ አበባ ሹራብ የለበሰ አለኝ። እንግዲህ ምን አይነት ሹራብ ነው የአዲስ አበባ? በኋላ ስታዘበው ለካ ረዘም ያለ፣ እንደዚህ ጥብቅብቅ ያላለ፣ ሰፋ ሰፋ ያለ፣ እንደው ይሄ smart አይነት ብሎ የወሰደው ነው። እና አለባበስም አዲስ አበባ አለባበስ አለ ብለን እናስባለን። አብዛኛው ሕዝብም ያስባል፣ ስምም አለ ብሎ ያስባል። አሁን በአብዛኛው አዲስ አበባ ተወልዶ ስም የወጣለት ወጣት በቅርብ ጊዜ አሁን ብንወስድ በአብዛኛው እንደዚህ ፈረደ፣ በላቸው፣ ጌታቸው እንዲህ አይነት ነገር፣ ታፈሰ ምን አናገኝ።
ጌታቸው፣
ምናልባት እንደው ከመጽሐፍ ቅዱስ ጋር አዎ ወንዳፍራሽም አይኖርም።
ወንዳፍራሽ፣
እንዴ እዚህ ነው የተወለድክ ነው የምንለው እኛም እኮ ወንዳፍራሽ፣ አዲስ አበባ ተወልደህ ወንዳፍራሽ ተባልክ እንዲህ መሆንም አይደለም። እና ቢኒያም፣ ሚካኤል እና የመሳሰሉ ቴዎድሮስ እንደ ቴዲ እና
እነ ቴዎድሮስ ያው ቴዲ የሚባሉ፣ ዮሐንስ ወይም ደግሞ ወደ መጽሐፍ ቅዱስ ሲኬድ
አዎ ዮሐንስ ከታሪክም ሊያደርጉት ይችላሉ። ከመጽሐፍ ቅዱስ ጋርም ሊያያዝ ይችላል። አሁን ቴዎድሮስ የታሪካዊ እንትንም ሊሆን ይችላል፣ ሃይማኖታዊም ሊሆን ይችላል። ምክንያቱም ቅዱስ ቴዎድሮስ ሰማዕቱ አለ። አጼ ቴዎድሮስም ቴዎድሮስ የተባሉት ከሰማዕቱ ተነስተው ነው። እና አንደኛ ቅላጼያቸው እንደው ቀልጠፍ ያለ ነው የአዲስ አበባ ስም ብለን የምንወስዳቸው። ሁለተኛ ደግሞ እንደው ትንሽ ሰልጠን ያለ
በትምህርተ ጥቅስ ውስጥ
ሰልጠን በትምህርተ ጥቅስ በትክክል እና ሰልጠን።
እነ ሊሊ እነ ሚሚ ማለት ነው እንግዲህ።
አዎ ሴቶችም ጋር ስንሄድ ሄለን፣ ሊሊ፣ ሚሚ ብዙ እንትን ይመጣል።
ሚሚ፣ እነ ሊያ እነ
ሊያ በአብዛኛው አጭር ናቸው፣ ለአፍ ቀልጠፍ ያሉ ናቸው እና በትምህርተ ጥቅስ አንቺ እንዳልሽው ሰልጠን ያሉ ናቸው ተብሎ ይታሰባል። አሁን ከዛ ይነሳና አሁን አዲስ አበባ የባህልም የማንኛውንም pace maker ሆናለች። የስልጣኔም ስልጣኔ በእንትን ግን የትኛው ነው ከአዲስ አበባ ህብረተሰብ ምን ወስደው የትኛውን እንደው መሰልጠን ነው፣ የትኛው ባህል ነው የተሻለው ብለን ብዙ ጊዜ አንመረምርም።
እውነት ነው።
በክፍለ ሀገር አካባቢ ያለው ምኑም አይ by default ከአዲስ አበባ የተጀመረ ነገር ከሆነ እዛም ይሆናል። አሁን የበዓል አከባበር፣ አሁን የልደት አከባበር ምኖች ምኖች ከአዲስ አበባ እየተጀመሩ ይሄዳሉ።
ልክ ነው ይባላል።
የሰርግ ሁኔታዎችን ስትወስጃቸው ከአዲስ አበባ ይነሱና ይሄዳሉ። አሁን ስምም እንደዛው ነው። አንደኛ አዲስ አበባ ዘመድ ያለው ይሁን ወይ ምን ይበል የአዲስ አበባ ባህል ከአዲስ አበባ እየተስፋፋ ወደ ትልልቅ ከተሞች ይስፋፋል። ከነዛ ከተሞች ደግሞ ወደ ሌላው ይስፋፋል። በተለይ ፊደል የቆጠረው ይሄ አስተማሪ የሆኑ በመንግስት መስሪያ ቤቶች የሚሰሩ፣ በግል ድርጅቶች የሚሰሩ ያንን culture ነው ብዙ ጊዜ promote የሚያደርጉት፣ imitate የሚያደርጉት እንጂ የለም እዚህ እኮ የእኛ ደግሞ ያልተበረዘ መቼም አንልም፣ ግን ጥሩ የሆነ ባህል አለ። ከስም አሰያየምም ጀምሮ፣ ከባህል አከባበር ጀምሮ፣ ከሰርግ አሰራረግ ጀምሮ የሚለውን አያዩትም። እና የአዲስ አበባ ስም ተብሎ እነዚህ አሁን ቀለል ያሉት ቅድም ያወራናቸው እየሰፉ እየሰፉ ይሄዳሉ ወደ የክፍለ ሀገሩ። ሁለተኛ ደግሞ የማንነት ምስቅልቅልም ይፈጠራል ብዙ ጊዜ ከስም ጋር ተያይዞ። በአብዛኛው አሁን ወደ አዲስ አበባ ከወንዶችና ከሴቶች እንደው የትኞቹ ናቸው በብዛት ወደ አዲስ አበባ እየፈለሱ የሚመጡ ብንል የሴቱ ቁጥር ይበዛል።
የሚመጡት
ምክንያቱም ሴቶቹ የተወሰነ ይሄ በኢኮኖሚውም በምኑም ይሄ ገጠርና አነስተኛ ከተማ ላይ እንደው ጥሩ እድል አግኝቶ ስራ የመስራቱ እንትን ያነሰ ነው። እና አብዛኛው ከክፍለ ሀገር ወደ አዲስ አበባ የሚመጡ ሴቶችን ስንወስድ ስማቸው ያው ከአካባቢው ባህል ጋር የወጣላቸው ነው። ዘውድነሽ ይኖራል፣ አልጋነሽ፣ ሙሉነሽ፣ ማንጠግቦሽ፣ ጥሩ ወርቅ፣ ሽማጫሽ ምን ሁሉ ይኖራል።
እነ ጥሩ ወርቅ።
አሁን ሽማጫሽ ቆንጆ ስም ነው፣ ግን አዲስ አበባ ሲመጡ ግን ምንድን ነው የሚሆነው?
በጣም
ሌላ ስም እንደገና ይቀየራል።
ይቀየራል።
ልክ የአዲስ አበባዎቹን ተከትሎ ሄለን፣ ሱዚ ብን እያለ ይመጣል። እና አሁን ምንድን ነው ይሄ መጀመሪያ የነበረን ባህል ይሄ metropolitan የምንለው የመቀላቀሉም እንደገና ደግሞ ሰልጥኖ ወደ ምዕራብ መመልከቱም እየቀየረው ነው። እና ሌላ አዲስ አበባ
ሌላ ደግሞ አበባው እንደው አቋረጥኩ ይቅርታ እንጂ በብዛት ወደ መካከለኛው ምስራቅ የሚሄዱ ወጣት ሴቶች፣ ለቤት ውስጥ ስራ የሚሄዱ ሴቶች ስማቸውንም ይቀይራሉ፣ ወደ ሙስሊም ስም ይቀይራሉ ክርስቲያኖችም ሆነው። እና ብዙ ጊዜ ኢሚግሬሽን የፓስፖርት ለማውጣት ባለው process ላይ አንዳንድ ጊዜ ስማቸው ሲጠራ አይሰሙም። ምክንያቱም ሽማጫሽ ናት። አሁን ሀሊማ የሚል ስም ነው የወጣላት እንግዲህ።
አልተዋሃደም ገና ስሙን ራሳቸው እንኳ ገና አልተቀበሉትም።
አልተዋሃደም። አዎ። እና ስማችሁን አስተውሉ ይባላል ብዙ ጊዜ እና ይስቃሉ እዛም ያሉት ሰዎች። እንዲህ እንዲህ አይነት ነገሮች ራሳቸው አዎ፣ ይሄ ራሱ እንግዲህ አንድ ስራ ፍለጋ ነው ብትልም ደግሞ እንደገና በማንነት ላይ እንግዲህ አንድ ተጽዕኖ አለው።
የሚገርም ነው። እኔ ገጥሞኝ አያውቅም ይሄ መቼም።
ይሄም ራሱ ቢሆን።
አንድ ተጽዕኖ አለው። እዚህም እኮ ለምሳሌ አብዛኛዎቹ ሴቶች በተለይ ከሰሜን አካባቢ የሚመጡት በሴተኛ አዳሪነት ምናምን የሚተዳደሩ አሉ ብዙዎቹ፣ እና ስም ይቀይራሉ።
አዎ።
ስም የሚቀይሩት ምንድን ነው? ይሄ የባላገር ስም ነው፣ ይሄ ግን ቀልጠፍ ያለ የከተሜ ስም ነው አይነት ነገር አለ። እንደው ውስጡን ገለብ ገለብ ተደርጎ ከታየ ማለት ነው። ስም መቀየር በእርግጥ በቤተ ክህነትም ያለ ነው። አሁን ለምሳሌ የቆሎ ተማሪ እውነተኛ ስሙን አይናገርም እና አገሩን አይናገርም ይባላል እና ደግሞ ያለ ነው።
ለምን?
ምናልባት ይሄ በእነሱ ውስጥ አንደኛ እንደው ደበቅ ብሎ በትምህርት እስካለ ድረስ እንደው ደበቅ ብሎ አነስ ብሎ ማንንም ሳይሆን በቃ የከሌ ልጅ ነው እዚህ ሀገር ነው ሳይባል መማር እና የመጣሁት ከዚህ ቦታ ስሜ ከሌ ከሌ፣ ይሄ የክርስትና ስሙንም አይደለም ሌላ ስም fake identity ይፈጥራል።
አነስ ብሎ ለመታየት።
እና ያ መለወጥ የተለመዱ ናቸው ብዙ ላይ። ግን እዚህ ጋር መቼም የተለያዩ ሁኔታዎች የስራም የምን ያስገድዳል። እና ደግሞ ሌላ አዲስ አበባ ላይ በጣም እንትን ደግሞ ይሄ የቅጽል ስሞች በአብዛኛው እንትን ስንወስድ nickname አይነት ነገሮች ስንወስድ አሁን እነሱም ዮሐንስ ከሆነ ጆን ነው ወይንም ጆኒ፣ ሚካኤል ከሆነ ሚኪ ነው። እና ይሄ ከየት መጣ ብንል ያው ወደ ምዕራብ ማዘንበሉ አለ። ምዕራቡ ወደድንም ጠላንም እንደው ላለፉት 100 ዓመታት የእኛ የ cultural እና intellectual inspiration source ሆኗል። የምዕራቡን ባህል አጠይቀነው አናውቅም። ስለዚህ በስምም ምዕራባዊ የመሆን ፍላጎት አለን። ከዛ ጋር አብሮ የሚሄደው ደግሞ በተለይ ይሄ ደጅ ያለው ወይም ይሄ ዲያስፖራው በበዛ ቁጥር የምዕራቡ influence ም ወደ እኛ እየመጣ ነው። ለምን በብዙ መንገድ ከዲያስፖራውም በእርግጥ ብዙ ባህሉን የሚጠብቅ አለ፣ የሚቆረቆር አለ፣ ትዝታውን መልቀቅ ማይፈልግ አለ። እንደዛም ሆኖ ግን በአብዛኛው እንደው ወደ ምዕራቡ ጭልጥ ብሎ የመሄድ እና በባህል እንደው ከስም ጀምሮ ስንወስደው በአብዛኛው ወደ የትም እኮ ወደ መካከለኛው ምስራቅም ወደዚህ ወደ ራሽያም ወደ ምንም ወደ ሩቅ ምስራቅም አዘንብለን አናውቅም። ሁሌ የምናዘነብለው ወደ ምዕራቡ ነው። የተለያዩ ነገሮችን ከግለሰብ ስም ጀምሮ በምን እንትን እንላቸዋለን፣ ወደ ምዕራቡ እያተኮርን እንሄዳለን። እና እነዚህ በአጠቃላይ አሁን የአዲስ አበባ ወጣቶች ስማቸው ሲጠራ ሙሉ ባይጠራ ደስ የሚላቸው ይሄ nickname ኣቸው ነው፣ የቁልምጫው።
አዎ፣ የቁልምጫው በለው እንግዲህ። አዎ።
እና የቁልምጫው ደግሞ ሲወጣ ምዕራባዊ እንዲሆን ተደርጎ ነው እንጂ ብዙ ጊዜ nickname በተለያየ አጋጣሚ ሊወጣ ይችላል። ከበደ ጠቋር
አዎ።
ጥቁር ስለሆነ ሊሆን ይችላል። እንትና አይምሬ በጣም aggressive ስለሆነና ተደባዳቢ፣ እነዛ አይነት ቅጥያዎች ጠፉ።
ተደባዳቢ ስለሆነ።
አሁን ምን ሆነ? በአጠቃላይ ወደ እንግሊዘኛ የመተርጎም እንጂ አሁን ከሁሉ እንደው ራሽያ እዚህ ሀገር ብዙ ተቀምጧል፣ ኩባ ብዙ ሶሲ።
ሶስናን ሶሲ።
እና ይሄ የምን influence ነው? የምዕራቡ influence ነው። ግን አሁን ቻይና ያን ያክል ተጽዕኖ ያሳርፍብናል ወይ? በስም ደረጃ የለም። የባህል ተጽዕኖ አያመጣም፣ የምንም ተጽዕኖ አያመጣም። እና የኢትዮጵያ ሕብረተሰብ ወደ ቻይና ያለውን አመለካከት ይሄ አብዛኛውን ስንወስድ የሚወረስ ነገር የለም። ከምዕራቡ ጋር ግን attached እንሆናለን። ራሽያ ያን ያክል እዚህ ሀገር በብዛት ተቀምጧል፣ ምንም ያሳረፈው ተጽዕኖ የለም። ግን ምዕራቡ ያን ያክል እንኳ መጥቶ በፖለቲካም በምንም በኢኮኖሚም ብዙ ነገር ሳያሳርፍ ይሄ በሚዲያውና በምኑ የተነሳ ብዙ ተጽዕኖ ያሳርፋል።
አዎ፣ በጣም ኃይለኛ ተጽዕኖ አለ። ሌላው ደግሞ ከዚህ ከፖለቲካው ጋራ የተቀየሩ ነገሮች አሉ። እንግዲህ ቀድሞ በነበረው እንግዲህ ተጽዕኖ ስማቸውን ወይ የኦሮምኛ የነበረውን ስም ወደ አማርኛ ለመቀየር የመገደድ ነገር፣ እንደዚሁም የሌሎች ብሔረሰቦችም እንደዚሁ የመቀየር ነገር ነበር ይባላል። እንግዲህ አሁን ደግሞ ሰዎች ወደ ራሳቸው፣ ወደ root ኣቸው፣ ወደ ማንነታቸው የመሄድ ነገር ደግሞ ታያለህ በልጆቻቸው ስም ላይ። እንደሱ አይነት ነገር እሱንም እንድታነሳው ፈልጌ ነው። ይሄ ጥሩ ነው በጣም።
ይሄ እንደውም ደስ የሚለው አንድ ትልቁ ለውጥ ቢያንስ እንደው ላለፉት 20 ዓመታት አካባቢ ብንወስድ ምንድን ነው ይሄ የራስን በተለይ አዎ፣ የአማርኛ ቋንቋ ተናጋሪዎች ያልሆኑ አካባቢዎችን ስንወስድ፣ ኦሮሚያም አካባቢ፣ ይሄ ወደ ጉራጌም ወደ ሌላውም አካባቢ ስንወስድ የለም ድሮ ይሄ ስም ወደ አማርኛ እንዲጠጋ ማድረግ ተጽዕኖውም ነበረ ማለት እንችላለን።
ማንነት። እንዲጠጋ ማድረግ።
እነዛ ተጽዕኖዎች በተለያየ አጋጣሚ ይመጣሉ። አንደኛ አይ እዛ አካባቢ ያለ አንድ እንግዲህ influential የሆነ ነጋዴም ይሁን ምን አማራ ይሆናልና ከዛ በኋላ የአማርኛ ስም ያወጣለታል። ሁለተኛ በተቋማትም ለምሳሌ አሁን ትምህርት ቤት ላይ ስያሜ መስጠት፣ እንደዚህ አይነት ነገሮች በእርግጥ ቀላል የማይባሉ ተጽዕኖዎች ናቸው። አሁን ግን በተለይ በኦሮሚያ ደስ የሚለው ምንድን ነው፣ የለም ያሱን ደቻሳ ፈይሳ ብሎ ትልቅ ነው። ይሄ ተጽፎ ከሚነበበውና ከሚነገረው ሁሉ የባህል የማንነት በላይ ስም ማንነትን ይገልጻል። ጥሩ ነገር ነው በእርግጥ እና ያ ትልቅ ለውጥ አለ። እንደዛም ሆኖ ግን በሌላ በኩል ሃይማኖትም ተጽዕኖ እያደረገ ነው። አሁን ፖለቲካው ብቻ አይደለም።
በጣም።
አሁን በተለይ አብዛኛው ክርስቲያኑ ሙስሊሙም እንደው ይሄ ትልቅ የራሱን ሃይማኖት ሙጥኝ ብሎ የመያዝ አዝማሚያ ነው ያለው እና በዛ የተነሳ አሁን የመጽሐፍ ቅዱስ ስሞች በጣም ይበረክታሉ በክርስትና ተከታዮች ዘንድ።
ከተለመዱት ውጪ።
ከተለመዱት ውጭ አሁን።
እንግዲህ በአብዛኛው የሐዋርያት ስሞች ወይ እንደዚህ ላይ የሚያተኩር የነበረው አሁን እንግዲህ የተለየ ስም ለማውጣት ከመጣርም
አዎ፣ በጣም ይሄ ድሮ የማይታዩ ስሞችን ይሄ የመጽሐፍ ቅዱስ ስም ነው ወይስ አይደለም እስከ ማለት ሁሉ የምንደርስበት ጊዜ አለ። የት ጋር ነው? ድሮ የተለመዱ ናቸው እንዳልሻቸው።
ዮሐንስ፣ ጳውሎስ፣
አቤል፣ አዎ፣ አቤል፣ ሄኖክ፣ ማን፣ ያሬድ፣
ሰሎሜ፣ ኤልሳቤጥ እንደዚህ ናቸው እንግዲህ። አሁን ግን ይርቃል በጣም።
አዎ፣ ስምን ለየት የማድረግ ፍላጎትም አለ። ስም ለማውጣት ብዙ ይጨነቃሉ ለግለሰቦቹ። በእስልምናም ዘንድ እንደዛው። እስልምና በስም ዘንድ ያው ድሮም ቢሆን ጠንከር ያለ እንትን አለው፣ ምንም እንትን የሚያወላውል አይደለም። ግን በክርስትና በኩል አሁን ይሄ የሃይማኖቱ ጠንከር ማለት፣ እንደው ጠንከር ማለት ስል ከሌላው ጊዜ የበለጠ ሃይማኖትን ሙጥኝ የማለት ነገር አለ። እሱ ብዙ ነገሮችን እንትን እያለ ነው እና በአንድ በኩል በጎ ነው። ሃይማኖትም የአንድ ሰው ማንነቱ መገለጫ ሊሆን ይችላልና ሃይማኖታዊ ስም እንትን ግን
እንደው የስም ጥናት ላይ አለማካሄዳችን፣ ዝርዝር ጽፈን አለማስቀመጣችን እንግዲህ ይሄስ ከዚሁ ጋር ተያይዞ ብዬ ነው አበባው፣ አይጠቅምም ወይ?
እሱማ መኖር የነበረበት ምንድን ነው፣ ልክ ይሄ የኢትዮጵያ የሀገር በቀል ዛፎች ስም ዝርዝር ስያሜያቸው ከነእንትናቸው፣ የአማርኛ መዝገበ ቃላት፣ የኦሮምኛ መዝገበ ቃላት እንደምንለው ሁሉ እንደውም ብዙ የምዕራባውያን ስራዎች ላይ የምናየው ከመዝገበ ቃላቱ እንደ አባሪ ተደርጎ common names የተለመዱ ስሞች ይቀመጣሉ። ያ ምንድን ነው? አንድም ባህልን የማቆየት እንትን ነው። እኛ ሀገር ምንም የተሰራ ነገር የለም። ምንም ይሄ የስም ዝርዝር ከነ ትርጉሙ የትም ሀገር ቢኬድ አሁን አለ የ English common names እከሌ እከሌ meaning ኡ ይሄ ነው፣ የመጣው ከዚህ ነው፣ እንዲህ ማለት ከዚህ የመጣ ነው፣ በደንብ አድርጎ ያስቀምጡታል። እኛ ሀገር ግን አንድም ያ አለመኖሩ ነው እዚህ ምስቅልቅል ውስጥ የሚከተን። በእርግጥ እሱስ ቢኖር ኖሮ ይሄን ያክል እንትን ይላል ወይ? አይ ላይሆን ይችላል። እንደው ይሄን የሚያጠናው ቢኖር በተለይ እንደዚህ ከስነ ጽሁፍ ቅርበት ያላቸው፣ ለስነ ቃል ደግሞ ቅርበት ያላቸው ሰዎች ይሄን በደንብ አድርገው እንደው ትልቅ ለሀገርም የሚጠቅም ስራ ይሆናል።
ይሄ ቢሰራ ጥሩ ነው። ወደ ንግድ ስያሜ እንሂድ አበባ።
እንሂድ እሺ።
ምን ላይ ያተኩራሉ የንግድ ስያሜዎች? እርግጥ በየጊዜው የሚነሱ አንዳንድ ጉዳዮች አሁን ለምሳሌ ማንዴላ ብዙ ቦታዎች ታየዋለህ። ከማንዴላ መፈታት፣ እሳቸው እያገኙ ከመጡት ተቀባይነት፣ ታላቅ ሰውነት ጋር ተያይዞ ማንዴላ የሚሉ ስሞች አሉ።
ምናልባት አላውቅም እንግዲህ ፕሬዚዳንቶች አሁን እዚህ ሀገር መጥተው በጎበኙ ልጆቻቸውን የሰየሙ፣ ድርጅቶቻቸውን የሰየሙ አሉ። እነዚህንም አንድ ላይ አድርገህ እስቲ የንግድ ስያሜዎች ላይ ሀሳብ ስጥ።
እንደው መቼም ብዙም ባላውቀው የንግድ ስያሜዎችን አሁን እንደው በብዛት ስናያቸው ዝብርቅርቅ ያለ ነው የምናየው። ግማሹ እንደው ልክ የቦታ ስምም ይሆናል። የባለቤቶቹ ወይ የአክሲዮኑ የምን ሰዎች መርጠው የሆነ ቦታ እንትን የሚያደርጉ ጉና Trading ሊል ይችላል፣ አዋሽ እንደዚህ፣ አዎ ብዙ ነገር እንትን ሊሆን ይችላል።
አዋሽ።
እሱ ጥሩ ነው። ዞሮ ዞሮ ምንድነው አንድ ነገር እየጨመረ ነው። አሁን ትልቅ ኩባንያ ነው፣ ትልቅ አነስተኛም ንግድ ይሁን ግን ከባህላችን አንዲት ነገር እየታወቀ እንትን እንድንል እያመጣ ነው። ከዛ በተቃራኒ ደግሞ እንደዚሁ ወደ ምዕራቡም ይሄዳል።
ዋሽንግተን።
Reflex Trading፣ አዎ፣ ቫንኮቨር እንትን ብዙ እንትኖች አሉ። አሁን የንግድ ስያሜዎች በነገራችን ላይ የሚያወጣላቸው አካል አለ። ዝም ብሎ እንትን አይደለም የሚያወጣላቸው።
አስፈቅደህ ነው።
ግን ስያሜው ኢትዮጵያዊ እሴት ይኖረዋል ወይ? ምን ያክልስ በምን እንደው ኢትዮጵያ ኢትዮጵያ የሚሸት ማንኛውም አይነት ስያሜ ይሁን ብሎ ይከታተላል አይከታተልም እኔ አላቅም። እንግዲህ ግን በአንድ በኩል ደግሞ መሰየም መብት ነው፣ መሰየም መብት ነው። ያን ያክል አይ ይሄን ልትሰይም አይቻልም ሊባል አይችልም። ግን የንግድ ስያሜዎች በአብዛኛው አሁን ምንድን ነው እነዚህም ወደ ምዕራቡ ነው የሚያተኩሩት። እና ከሁሉም ደግሞ በጣም መጥፎ ምንድን ነው በበኩሌ መጥፎ ምለው ምህጻረ ቃላዊ acronymic የሆነ አሰያየም አለ። GLS ኃላፊነቱ የተወሰነ ምናምን፣ ID ምናምን ኃላፊነቱ የተወሰነ እንደዚህ አይነት ልክ ኢትዮጵያ ውስጥ የፖለቲካው acronym ነው አይደለም ስልችት የሚያደርገን EPRP፣ EPLF ምናምን ምን እያለ እንደዚህ እንትን እንደሚመጣው ይሄም ልክ በቃ ይሄ አንደኛ ለዛም የለውም።
አዎ።
እኔ በበኩሌ ምንም ለዛ አላገኝበትም። ሁለተኛ እንደው ባህልን ማንነትን ከማቆየት ወይም ከማስተዋወቅ አኳያ የሚያደርገው ነገርም የለም። እሱ ነው አሁን የንግድ ስያሜዎች ላይ በጣም እንትን የሚለው።
እንግዲህ ምንድን አንድ ጊዜ እንደሰማሁት ይሄን ስያሜውን ፈቃዱን የሚሰጠው መስሪያ ቤት ራሱ generic የሆኑ ስሞችን አይፈቅድም የሚል ነገር ክርክር ነበረ። ማለት እንግዲህ በኢትዮጵያ ውስጥ የተራራ፣ የወንዝ፣ የእንደዚህ እንደዚህ እንደዚህ ስሞች ላይ ችግር አለ እና ለዚህ ነው ወደ ምዕራቡ ከተሞች ስም የምንሄደው የሚል ክርክር እንደነበር አስታውሳለሁኝ። እና ግን የባሰው ያኛው አይደለም ወይ?
አዎ ይብሳል፣
አዎ ይብሳልና የተራራ፣ የወንዝ፣ የቦታ፣ የቀበሌ ኢትዮጵያዊ የሆነ ስም ማውጣቱ ይሻላል ይሻላል አዎ ወደሚለው እንውሰደው።
የተሻለ ይሆናል።
አንዳንድ ጊዜ የትልልቅ ሰዎች ስም ወደ የ night club ስያሜ የሚሆንበት አለ። ትልቅ አስተዋጽኦ የነበራቸውን ሰዎች ስም ለምንድን ነው የምንሰይማቸው? ምንን ለምንድን ነው?
አዎ በእርግጥ ለምሳሌ ስያሜንና ስራ ቢገናኙ ጥሩ ነው። ስያሜ ዝም ብሎ እንደ ቀልድ አይወጣም መቼም። ገና ከግል ስሞች እንኳ ስንነሳ ተስፋችንን ወይ የሆነ ነገር ወቅቱ የነበረውን ሁኔታ አስመልክቶ ከዛ ጋር ተያያዥነት ያለ ነገር ነው አይደለም የሚወጣው። የትልልቅ ሰዎች ስምም እንደዚህው እንደው ለማይገባ ነገር ማድረጉ ጥሩ አይደለም። እንደውም ይሄን በተመለከተ በንጉሱ ጊዜ ሕግ ነበረ። በትክክል አላስታውሰውም። ግን ምንድን ነው የአርበኞችን ስም የታላላቅ ሰዎችን ስም ለቡና ቤት፣ ለሆቴል ቤት ስያሜ ማውጣት አይቻልም። ትምህርት ቤቶችን፣ ሆስፒታሎችን፣ ሌሎች ሌሎች እንትኖችን ግን መሰየም ይቻላል። እና እኛ ጋር ግን የሀገር ባለውለታ የሆኑ ሰዎች ኢትዮጵያዊም ይሁኑ ኢትዮጵያዊ ያልሆኑ እነዛን እንደው ከንግድ ጋር ከማያያዝ እኔ በበኩሌ በብዛት ደግሞ ሌላ ቦታም የተለመደው ነገር ምንድን ነው፣ በሌሎች ሀገሮችም ተቋማትን በእነሱ ስም መሰየም፣ ትምህርት ቤቶች አሉ፣ ሌሎች ነገሮች እንደሚመጥነው ተደርጎ ማለት ነው። ያን እንትን ማለት ጥሩ ነው። አሁን ለምሳሌ ማንዴላ እኛ ሀገር popular ነው ካሉት የአፍሪካ መሪዎች አንድም የአፍሪካ መሪ ስያሜ የወጣለት የለም። ማንዴላ ብዙ እንትን አለ፣ የርቀት ትምህርት ቤቶች ምኖች ምኖች፣ አዲስ አበባ ዩኒቨርሲቲም አንደኛውን ህንጻ ማንዴላ ህንጻ ብሎታል። ለነገሩ ህንጻው ያን ያክል እንደው ከማንዴላ ጋር stature ጋር የሚሄድም አይደለም። እንደው የተሻለ ነገር ቤተ መጻሕፍት ወይ ሌላ ነገር ቢሆንለት ይሻል ነበረ። እና እነዚህ ትልልቅ ሰዎች ሲሰየሙ ከንግድ ጋር ባያያዙ ጥሩ ነው። ቦታን ሌላን ከስራው ጋር ከንግዱ ጋር የሚሄድ ስያሜ ቀላል ነው ያንን መፈለጉ። ግን ማን ነው ትልቅ ማን ነው ትንሽ እንዴት ነው የምንለየውም ደግሞ አለ።
አሁን ለምሳሌ የዶክተር መላኩ በያን በጣም ትልቅ ሰው ነው በኢትዮጵያ ታሪክ ውስጥ።
አዎ
እንግዲህ አንደኛ የመጀመሪያውም ዶክተር ነው። ሁለተኛ ከጣሊያን ጦርነት በፊት ብዙ ነገሮችን እንደው ለማንቃትም ንጉሠ ነገሥቱንም ሌሎችንም እንደገና ጥቁር አሜሪካውያን ወደ ኢትዮጵያ እንዲመጡ ምን ተሰየመለት፣ ምን ቦታ ነው የሰጠነው ስንል ትንሽ ነው። ምንም የካቲት ሆስፒታል
አዎ አንድ አንድ ክፍል ነው አይደለ?
የማዋለጃ እንትኑ መሰለኝ እሱን ነው በመላኩ በያን ስም የተሰየመ እንጂ ሌላ ምንም ነገር ተሰይሞለት አናቅም።
አዎ
እና በእርግጥ ማን ምን ውለታው አለ የሚለውን ነገር ዘመኑም ይቀያይረዋል። በአንድ ወቅት ላይ ጥሩ ቦታ የያዘን ሰው ትልቅ ነው ብሎ ህብረተሰብ ያከብረውና ሌላ ፖለቲካና ሌላ ሁኔታ ሲመጣ ደግሞ አይ እንደው ዝቅ የማድረጉ እንትን አለ። ግን እንደው ቢያንስ ቢያንስ አንዴ ከተሰየመና መታሰቢያነት እንደ ስም ከተወጣለት በዛው ቢቀጥል ያ መልካም ነገር ነበር። ግን ችግሩ የኛ ሀገር ደግሞ ይሄ ስራውን ብቻ አይደለም።
ተለዋዋጭ የሆነው የፖለቲካ ሁኔታ
ከፖለቲካው ለውጥ ጋር ስራዎችን ማፍረስ ብቻ ሳይሆን ስምንም ማጥፋትና ማፍረስ ነው የምናውቅበትና ግን
እንመለስበታለን። ይሄንን አበባው ወደ ቢሮ ስያሜዎች እንሂድና ይሄንን እንደ መደምደሚያ እንድናነሳው ፈልጋለሁ። የቢሮ የመስሪያ ቤት ስያሜዎች አሁን ሲቪል ሰርቪስ መስሪያ ቤት ይባላል። ሌላ ስያሜ ታጣለት ወይ? ቅድምም እንደዚሁ በጨዋታ ያነሳ ነው አለ።
የ information እና የ IT development ቢሮ ይላል።
አዎ እነኚህ የተሻለ ስም የላቸውም ወይ? ከሌሎች የኢትዮጵያ ቋንቋዎችስ አጣቅሰን ልናወጣላቸው አንችልም ወይ? እርግጥ የ information technology የሚለው ነገር ራሱ አዲስ ግኝት ስለሆነም ነው። ምናልባት እንግዲህ የግድ መጀመሪያ በተሰየመበት ቋንቋ ስያሜ ይዘን የመሄዱ ጉዳይ አስፈላጊ ሊሆን ይችላል።
እንግዲህ
እሱን ሲቪል ሰርቪስ የሚለው ግን የመንግስት ሰራተኞች አስተዳደር የሚለው አቻው አይሆንም።
እሱ ይተካዋል፣ ሙሉ ለሙሉ መሳ ይሆናል። አሁን እሱ የመንግስት ሰራተኞች አስተዳደር አለቀ። ሲቪል ሰርቪስ ነው፣ ሌላ ምንም ነገር የለውም።
በቀደምም የሰማሁት አለ midwifery ይባላል ብዙ ጊዜ አሁን አዋላጅ ነርሶች ማለት አይደለ?
አዋላጅነት ሰልጠን ለማድረግ ነው። አሁን እንግዲህ ነገር ትልቁ አሁን የኛ አገር ፊደል የቆጠረው ወደ ምን ያደላል ስንል እንደው እንደ intellectual virtue ተደርጎ የሚወሰደው anglicize ማድረግ ነው። ብዙን ነገር ወደ እንግሊዘኛ መቀየር ነው አብዛኛውን ነገር እና ከአማርኛው ምሁራዊ እንደው እሴት አድርገን ወስደነዋል።
ምሁራዊ
ወደ እንግሊዘኛ ማድላትን፣ እንግሊዘኛን የበለጠ መጠቀምን ምን ያውም ከርካሳ እንግሊዘኛ ነው በአብዛኛው ሁላችን የምንጠቀመው።
ወደ እንግሊዘኛ
መሀል ላይ እንኳ ጠብ ጠብ ስናደርግ ያን ያክል ብዙም የተወሰኑት ናቸው እንደው እንትን የሚሉ። እና አሁን በመንግስት መስሪያ ቤቶችም አሁን ትልቁ ችግር ምንድን ነው? አቻ ስያሜ እያለ እንግሊዘኛውን የመምረጥ ነው።
ስያሜ።
አሁን አንቺ እንዳነሳሽው ሲቪል ሰርቪስ ምንም ለምን ሲቪል ሰርቪስ የመንግስት ሰራተኞች አስተዳደር በቃ ምንም እንትን የለውም። ግን አንዳንድ ጊዜ ደግሞ መሳም አናገኝላቸው ነገሮች ሊኖሩ ይችላሉ። ለምሳሌ የ information technology development ቢሮ ብለን ብንወስድ እያንዳንዷ ቃል አማርኛ አይደለችም። ጽህፈት ቤት የሚለውን ለምሳሌ ትተነዋል። አሁን የንግድና ኢንዱስትሪ ቢሮ ነው የምንለው። ጽህፈት ቤት የቢሮ አቻ ነው በብዛት እንትን አንልም። አሁን ቴክኖሎጂ መተካት ካልቻልን እሺ እንጠቀምበት፣ ግን ሌሎቹን ስለምን ሌላው ከዛ ጋር ተያይዞ የሚመጣውን የስሙን እና የመስሪያ ቤቱን ስም አብሮ አንድ ላይ የሚመጣውን ነገር መቀየር የሚቻልበት ነገር ያለ ግን ይሄንን ልክ እንደ ባህላችን እንደ ማንነታችን ማስጠበቂያ አካል አድርገን አንወስደውም። ስያሜ ስናወጣ ብዙ ጊዜ ስያሜን ዝም ብለን በችኮላን አይ ይሄ ነው በቃ ብሎ የማውጣት ነው። ግን ስም ሁልጊዜም ማንነትን ከገለጸ ለቢሮዎቻችን የምናወጣቸው ስሞች ደግሞ ሁልጊዜም የቢሮውንም ስራ ይሁን የሀገርንም ማንነት የሚያስጠብቁ ነገሮች ናቸው እና እዛ ላይ አንድ ትኩረት አለማድረግ ነው። ሁለተኛ ደግሞ አማርኛና ግዕዝ ላይ ነው ሁልጊዜ የምናተኩረው። እሺ አንድ የመንግስት መስሪያ ቤት አካል ወይንም የአንድ ሚኒስቴር መስሪያ ቤት አንድ የሆነ ነገር ጽህፈት ቤት አቋቋመ ለአንድ የተወሰነ ስራ። እሺ ስያሜው ምን ይባል ሲባል እሺ እንግዲህ የስራው ሁኔታ አለ። ከዛ ጋር ወደ እንግሊዘኛው እንሄዳለን እንጂ ወደ አማርኛው እንትን አንልም። ወደ አማርኛ ደግሞ ስንመጣ አማርኛ ከሌለው እንግሊዘኛውን ነው የምንጠቀምበት። ሌላ ቋንቋዎችን ለምን አንፈትሻቸውም? ለምሳሌ እና አማርኛ ከሌለው ወደ ግዕዝ እንደገና ደግሞ ይሄ በአብዮቱ ጊዜ አሁን አብዛኛው የማርክሲስት እንትን ሲተነተን ወደ ግዕዝ ነው የሚኬደው። አማርኛ ከታጣ አዎ፣ ከሱ ተነስቶ ወደ ግዕዝ ይኬዳል።
ርዕዮተ ዓለም ከሚለው አንስቶ ግዕዝ
ከነዚህ ከሁለቱ መውጣት አንችልም ወይ? ለምሳሌ ሲዳምኛ ምን ቃል ሊሰጠን ይችላል? ኦሮምኛ ምን ቃል ሊሰጠን ይችላል? ይሄ ለምናመጣው ስያሜ እና አንድ ምሳሌ ብንወስድ እንኳ ለምሳሌ ሚሌኒየም የተከበረ ጊዜ አሁን ሚሊኒየም ነው የምንለው። አይ ሚሊኒየም ምንድን ነው በአማርኛ ሲባል በአማርኛ እንግዲህ 1000 ዓመት ነው። ስም የለውም ለ1000 ዓመት አማርኛ ስም የሚመስል ነገርም የለም። ስለዚህ አማርኛ ተተወ፣ ወደ ግዕዝ ነው የተሄደው። እስራ ምዕት ተባለ። እሱም ስም ስም አልሆን አለ። እስራ ምዕት አስቸጋሪ ሆነ።
አስቸጋሪ ሆነ። አዎ።
ወደ ኦሮምኛ ግን ቢሄዱ የተሻለ ያገኙ ነበር። ምክንያቱም በረኩማ 1000 ዓመት በኦሮምኛ እና ይሄ በረኩማ ለስያሜ ይመቻል እና የግድ አማርኛው ላይ አይደለም፣ ሌሎች ቋንቋዎች ሁሉ ሊሰጡት የሚችሉትን ስያሜ የግድ ማየት አለብን።
አንድ
እና የመንግስት መስሪያ ቤቶች ስሞችን ስናወጣ በተለይ ከስራቸው ጋር አይ የግድ አልገጥም ካለ በአማርኛ ወደ እንግሊዝኛው ላይ ሙጥኝ የምንልበት ምንም ምክንያት የለም። እያንዳንዱ ቋንቋ እንትን ይላል፣ ሊሰጠው የሚችል ነገር ይኖራል።
አንድም ቋንቋውንም ማዳበር ነው።
ማዳበር ነው።
አዎ።
ለምሳሌ ኦሮምኛ በብዙ መንገድ በጣም powerful ቋንቋ ነው። ጉዲፈቻን አሁን አማርኛ ራሱ የፈጠረው አይደለም፣ ከኦሮምኛ የተዋሰው ነው። እና ለዛኛውም ቋንቋ መጎልበት መዳበር ጥሩ አስተዋጽኦ ያደርጋል። ግን የተጠናከረ ደግሞ የቋንቋዎች አካዳሚ ያስፈልገናል። እነዚህ ላይም ብዙ ነገር አስተዋጽኦ ሊያደርግ የሚችል።
ከአሰያየሙ ደግሞ ሌላ የተቋማት ስያሜዎች ላይ ትምህርት ቤቶችን፣ ሆስፒታሎችን፣ መንገዶችን በምንሰይምበት ጊዜ የባህል፣ የትዝታ፣ የትውስታ እሴትስ መጨመር አያስፈልገውም ወይ? ቅድም የዶክተር መላኩ በያንን አንስተኸዋልና አሁን አዲስ አበባ ከተማን እንኳን ብንመለከት አዲስ አበባ በፍጥነት እያደገች ነው፣ እየተለወጠች ነው። አይናችን ስር ብዙ ነገሮች እየተለወጡ ነው እና ካለው የፖለቲካ አስተሳሰብ ጋር አብሮ እነኝህንስ ማየት አያስፈልግም ወይ? ይሄ አንድ ጥያቄ ነው አበባው። እንደገና ደግሞ በንጉሳዊ ስርዓት ወቅት የነበረው ስያሜ አለ። ከዛ በኋላ ደግሞ የሶሻሊዝም ጋር አብሮ የመጡ ስያሜዎች አሉ። ለምሳሌ መስቀል አደባባይ የነበረው አብዮት አደባባይ ሆኗል። አሁን እንደገና መስቀል አደባባይ ሆኗል። አሁን ደግሞ ከምንከተለው የፖለቲካ ስርዓት ጋር እንደዚሁ ያለውን ስያሜ ደግሞ አያይዘህ የፖለቲካው ሁኔታ በተቀየረ ቁጥር መቀየሩ ነው የሚሻለው ወይንስ ያንን ትውስታና ትዝታስ ይዞ መቆየቱስ አስፈላጊ አይደለም ወይ? በጥሩም ሆነ በመጥፎ።
ለጥሩም ለመጥፎም ሳይሆን ስያሜም ራሱ ታሪክ ይሸከማል። ስያሜ ብዙ ታሪክ ይነግረናል። እና ምን ሰይመው ለምንድን ነው? ቅድም ያነሳሽው ነጥብ አለ። አንድ ሰው፣ አንድ ቤተሰብ ወይንም አንድ ማህበረሰብ ይሄን እንዲህ ብዬ ልሰይም ሲል አለው ምክንያት አለው። ከዛ ምክንያት ባለፈ ግን ምንድነው ስያሜ አንደኛ የራሱ ትርጉም ይኖረዋል። ሁለተኛ የባህል እሴት ይጨምራል። ሶስተኛ የታሪክ እሴት ደግሞ ያስቀምጣል። እና አሁን እንደው ከኋለኛው ልነሳልሽና በአንድ ወቅት ላይ የነበሩትን ስያሜዎች በአጠቃላይ እንደው በንጉሠ ነገሥቱ ጊዜ የነበረውን ያለምንም ምክንያት ብቻ ስያሜው ከስራው ጋር ምንም ስያሜ ስያሜ ነው፣ ምንም የሚጎዳ ነገር የለም። ግን በወቅቱ የነበረውን ታሪኩንም ባህሉንም ምሳሌ ሆኖ ከትውልድ ትውልድ ሲተላለፍ የሚኖር ነው። ያንን ነው ባህላዊና ታሪካዊ እሴት አለው ስያሜ ብለን የምንወስደው። ግን የንጉሠ ነገሥቱን ብቻ እንትን ለማውደም ሲባል ለመፋቅ ሲባል ብዙዎቹ ተቀየሩ። ከአዲስ አበባ ዩኒቨርሲቲ ጀምሮ ማለት ነው። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ መባሉ ቀረ፣ አዲስ አበባ ዩኒቨርሲቲ። እሺ አይከፋም፣ ምክንያቱም የአዲስ አበባ ዩኒቨርሲቲም ተባለ ምን አዲስ አበባ እሺ ይሁን።
ተፈሪ መኮንን ትምህርት ቤት፣
ተፈሪ መኮንን ትምህርት ቤት፣ እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ መነን ትምህርት ቤት፣ እቴጌ መነን እንደዚህው እንትን የካቲት 12 ተባለ።
የካቲት አዎ።
ብዙዎቹ ተቀየሩ። ያ ብቻ አይደለም። ከአብዮቱ ጋር ምንድነው አሁን ይሄ በአገሪቱ የረጅም ጊዜ ታሪክ ውስጥ የነበረው የአስተዳደሩ የሃይራርኪው የአስተዳደራዊ መዋቅሩ የሚሰጣቸው የሹመት ሹመት ስያሜዎችም ራሱ እንክትክታቸው ጠፋ። ለምሳሌነት እንኳ ቢቆዩ ጥሩ ነበረ። ለምሳሌ አንዳንድ office ኦች ላይ ይሄ ደጃዝማች ምን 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 እንትን አለ አይደል? ቤተ ክህነት ያንን ጠብቃው ቆይታለች። ቤተ መንግስቱ ግን ለውጡ ሲመጣ ሁሉንም ነገር አጠፋው። ከዛ በኋላ ሁሉም ነገር አብዮት አብዮት የሚሸት ነገር ነው እንትን የተባለው። እና አሁን ወቅቱ ትልቅ አሻራ አሳረፈ። አንደኛ ተቋሞቹን ስም እየቀየሩ ህዝባዊና ሌላ አይነት ነገር፣ እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከሚባልና ተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት ከሚባል የሚሻለው ተፈሪ መኮንን መስራቹንም እንትን ይላል፣ ታሪኩንም ይሸከማል። ከዛ ባሻገር ደግሞ የቆረቆሩት እሳቸው ናቸውና መታሰቢያቸው ሆኖ ይቀመጣል። አሁን ያ ሁሉ መጣ። በሰው ስነ ልቦና ላይም ተጽዕኖ አሳደረ። ምክንያቱም ከለውጡ በኋላ በነበሩት ዓመታት የበዙት ስሞች እኮ መስከረምና አብዮት ናቸው ይመስለኛል። መስከረም አብዮት፣ መስከረም አብዮት፣ ወደፊት እንደዚህ፣ አዎ፣ እንደዚያው ዝም ብሎ በተቋም ላይ ሳይሆን በህዝቡ ላይም ስነ ልቦናዊ እንትን ያደርጋል።
ልክ ነው። ብዙ አብዮት የሚባሉ ስሞች አሉ። አዎ።
ነጻነት ሌላው በጣም የተስፋፋ ስም እንደዚህ እንትን አለ።
ታገል።
ታገል፣ ይሄ ሁሉ ወደፊት። እኔ ማልረሳው አንድ history 102 common course ነበረ ለሁሉም የአዲስ አበባ ዩኒቨርሲቲ እንግዲህ ይሶስ ነበርና ወደፊት መንግስቱ የምትባል ተማሪ ፋርማሲ ትምህርት ቤት ነው እና ይሄ ሁሉ በዛ እንትን የተፈጠረ ነው።
ጎጃም ስም ይመስለኛል ተፈሪ ማን ማን ብለው ኃይለ ስላሴ እንደዚህ ብለው ነው ስም ያወጡትና በኋላ የልጆቻቸውን ስም ከምቀይር የራሴን ሁሉ ቀይር ብለው ቀለጠ አሉት የእሳቸውን ስም የሚል እንደ ቀልድ ተደርጎ የሚነገር አለ። ኃይለ ስላሴ ቀለጠ፣ ተፈሪ ቀለጠ እንደዚህ የሚል።
ተፈሪ እሱን እኔም አስታውሳለሁ እና በመንግስቱ ነው ደግሞ እኔ የሰማሁት።
አዎ እሺ፣ እቺ ቀልድ እንደገና ተመልሳ መጥታለች በሌላ ዘመን ወደፊት መንግስቱ የሚለውን።
ምናልባት እንግዲህ የዛ generation አሁን ዞሮ ዞሮ ምንድን ነው የእያንዳንዱ ወቅት ፖለቲካ ብዙ ነገሮችን ይነካል። ግን የራሱን ብቻ እየጨመረ ቢሄድ ግን ወቅት የግድ መሰየም አለበት ሁልጊዜ። የሶሻሊስቱ ዘመን አለፈ፣ እንግዲህ ኢህአዴግ ደግሞ መጣ። ኢህአዴግ ከመጣ በኋላ ደግሞ ከራሱ ጋር የሚሆኖችን ግንቦት 20 ትምህርት ቤት ሊል ይችላል። That's good። ግንቦት 20 የለም አይሰየም ማለት አይቻልም። ሜጀር ጀኔራል ሀየሎም አርአያ ብሎ እንትን ሊል ይችላል። አንዳንዴ እንደውም ጥሩ ነገር ምንድን ነው ይሄ ወቅቱን ማሳየት አለበት ስያሜዎች። ከባድሜ ጦርነት በኋላ አሁን ሰሜን አካባቢ ሲካሄድ ምናምን ባድሜ ፀሐይ ግባት ቡና ቤት፣ ባድሜ ሆቴል ምን ወቅትን ያመላክታሉ እነዚህ።
ግን አበባው ብዙ ጊዜ ልክ ነው። አዎ።
እና ምንድን ነው የስያሜ ትልቁ በተለይ ተቋማት ሲሰየሙ፣ መስሪያ ቤቶች ሲሰየሙ እና የተለያዩ ነገሮች እንደው ሲሰየሙ የግድ አደባባዮች ሲሰየሙ ስም ሲወጣላቸው ትልቅ መሆን ያለበት ምንድን ነው የሌላውን ሳይነኩ አሁን ያለውን ግን ከትቦ ማስቀመጥ ነው። እና ማንን እንሰይምበት፣ የትኛውን ከግለሰቦች ልንወስድ፣ አዎ የትኛውን ሰው እንዘክርበት።
አዲስ ነገር በሚሰራበት ጊዜ
ወደ ኋላ መሄድ ይቻላል። አንዳንድ ጊዜ ከተረሱት ልናመጣ እንችላለን። ግን የትኛውን እንሰይምበት፣ ሁለተኛ ደግሞ ምን ከታሪካችን ውስጥ እስቲ የትኛውን ቀን እንትን መታሰቢያ እናደርግበት፣ የትኛውን ድርጊት እንትን እንፈጽምበት፣ ያ በደንብ መታወቅ አለበት፣ መጠናት አለበት ደግሞ። እና ደግሞ እንደው ቀስ ብሎ እንደው የልቡንም የህዝቡንም ሁኔታ የሚሰየምለትንም ሰው ማንነት በደንብ አድርጎ አጣርቶ መሆን አለበት እንጂ እንደው አሁን ትልቁ ችግር ደግሞ አሁን ባለንበት ሁኔታ ምንድን ነው ሁለት ሶስት ሰው ሆኖ ያቀነቅናል። ከዛ በኋላ ለአንድ ሰው አደባባይ ሊሰየም ይችላል ወይ የሆነ መታሰቢያ ነገር ሊቀመጥ ይችላል። ግን ሚዛን ላይ ማስቀመጥ አለብን እና ይሄንን ደግሞ ተከታትሎ የሚሰራ እንደው ባለቤት ሆኖ ተቆርቁሮ የሚሰራ አካልም ያስፈልገዋል። ምክንያቱም አሁን ባለው ሁኔታ ሁለት ሶስት ሰው ሀብታምም ይሁን ወይንም ባለስልጣን የሆነ ነገር ያስነሳል። ለከሌ እኮ እንደዚህ ቢደረግለት መታሰቢያ ቢደረግለት ይቆማል። ህዝቡ ያን ሊቀበለው ይችላል፣ ላይቀበለው ይችላል። ህዝብ ብዙ ጊዜ እንደዚህ አይነት ነገሮችን ሲጠላ ዝም ነው የሚለው፣ በደርግ ጊዜ እንደሆነው ማለት ነው። እንጦጦ ብሎ ትምህርት ቤቱ ተቀየረ፣ ግን እስካሁን ድረስ ተፈሪ መኮንን ነው ለህዝቡ። ሁለተኛ ደግሞ logical ያልሆነ ነገር አለ እዛ ላይ። አይ የኃይለ ሥላሴን ስም ለማጥፋት እሺ ተፈሪ መኮንን ትምህርት ቤት ስሙ ይቀየር፣ ምኒልክ ስለምን ታዲያ ሁለቱስ ባላባት አልነበሩም ወይ? ሁለቱም ንጉሰ ነገስት አልነበሩም ወይ? እና ዝም ብለው ራንደምሊ የተደረጉ ነገሮች ናቸው እነዚህ ሁሉ። እና ከዛ ለመውጣት አሁንም ምንድን ነው፣ አይ ይሄንን የሚከታተለው ለከሌ እንደዚህ መታሰቢያ ይቁምለት፣ ለከሌ ይሄ በስሙ ይሰየምለት ተብሎ ብዙ ነገር መኖር አለበት። ትምህርት ቤቶቻችንን አሁን አንዳንድ ጊዜ ምንም የግል ትምህርት ቤቶች ለምሳሌ እና የመንግስት ትምህርት ቤቶችን እንውሰድ። የመንግስት ትምህርት ቤቶች እሺ፣ ወይ ከቦታው አኳያ ቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሊል ይችላል። እዛው አለፍ ብሎ ደግሞ አሁን ትልቅ ለውጥ 2000 አካባቢ ነው ሐዲስ ዓለማየሁ ትምህርት ቤት ተሰይሞላቸዋል።
ተሰይሞ አላውቅም።
በዚህ ማን ነው በ22 መስመር መሰለኝ አካባቢ አንድ ትምህርት ቤት ተሰይሞላቸዋል። ምንድን ነው እሱ?
አይጠራበትም ግን እኮ እሱ ነው ደግሞ ትልቁ ችግር።
አዎ፣ ህዝቡ ደግሞ በብዛት እንትና ለመልመድም ጊዜ ሊፈጅ ይችላል።
ምናልባት እንደው ጠበቅ አድርገን ብናነሳው ጥሩ የሚሆነው አንዱ እንደፈለግን የምንቀይረው ነገር ነው። አሁን የሆለታ ገነት ጦር ትምህርት ቤትን ነው ለሀያሎም የሰጠ ነው። ሌላ ስንሰራ ብንሰይምበት አይሻልም ወይ? ሁል ጊዜ የነበሩ ነገሮችን ነው ወደ ሌላ የምንቀይረው። አዲስ በምንሰራበት ጊዜ ግን ቁጭ ብሎ አስቦበት አጥንቶ አመዛዝኖ የህዝብንም opinion ሰብስቦ የሚለው ላይ መደምደሚያ ነገር ስጥበት።
እንግዲህ መቼም ስያሜ ስያሜን መሻር የለበትም። ለምን በግለሰብ ስናየው አሁን ልክ የማንነት ምስቅልቅል ውስጥ የገባ ሰው ነው አይደለም እንዴ? አንዳንድ ጊዜ እከሌ መባል አልፈልግም እከሌ ልሁን ይችላል፣ የራሱን ስም መቀየር ይችላል።
እከሌ
እዚህ ጋር ግን የሀገር ታሪክ ነው፣ የወገን ትሩፋት ነው፣ የባህል አካል ነው። ሀይ ባይ መኖር አለበት። መቼም አንዳንዴ እኮ ህዝቡን መጠየቅ አለበት። ይሄ ትምህርት ቤት በዚህ ስያሜ ተቀይሯል። ለምን? ማን ነው ቀያሪ ያደረገው? ያንን አካል ለመቀየር እኮ መብት የለውም ማንም ተነስቶ። እና ብዙ ጊዜ ህዝብም ችላ ይላል። ህዝብ ችላ ብሎ አይጠቀምበትም አዲሱን ስያሜ። የድሮውን ግን እሱ የሚወደውን ይጠቀምበታል። ያ እንግዲህ በግልጽ አይ ይህን ስያሜ አንፈልግም ባይልም የራሱን ስያሜ ይጠቀማል። እና አሁን ትልቁ ነገር ምንድን ነው? ስያሜ በቀየርን ቁጥር ብዙ ነገሮች ይጠፋሉ። የባለቤትነትም ጥያቄ አለ፣ የያዘው ታሪክም ጥያቄ አለ። እና የሆለታ ገነት ትምህርት ቤት ከዛ በኋላ ሙሉጌታ ቡሊ
ሙሉጌታ ቡሊ ነበር።
ከዛ እንደገና አሁን ሜጀር ሀየሎም አርአያ። ይሄ እንደው አንድ ጥሩ እንትን ብንወስድ የጋምቤላ ተባለ የተባለውን ነው። በአንድ ወቅት ላይ ያው በየዘመኑ ሲቀያየር እንግዲህ የባሮ ድልድይን ያሰሩት ኮሎኔል መንግስቱ ኃይለማርያም ናቸው እና እዛ ፎቶግራፋቸውም ስዕላቸው ምናቸው ነበረ። እና ኢህአዴግ ወደ ቦታው ይገባና ያንን ለማንሳት ሲሞክር እንዴ የሰራው እሱ ነው፣ አታነሱትም፣ እናንተ ደግሞ ሌላ ነገር ስሩና የራሳችሁን ስዕል ወይ መሪ አስቀምጡ አይነት ነገር አለና ሰርቶ መሰየም ነው። ብዙ ጊዜ ወቅት ከፈጠረው ጋር መሰየም ይሻላል። አሁን የባቡር station ሊኖረን ይችላል። Station ኑን አሁን ባሉት ስኬቶች፣ አሁን በመጡ ወቅታዊ ሁኔታዎች መሰየም ይቻላል። አሁን ባሉን መሪዎች መሰየም ይቻላል። አሁን ለሀገር ውለታ በሰጡ አትሌቶች ወይ በምን መሰየም ይቻላል። ግን የተሰየመን ስያሜ አፍርሶ እንደገና ሌላ ስያሜ መተካት እንደው ከሞራልም አኳያ ራሱ ሲወሰድ ባህልና ታሪክን የማጥፋትም አንድ ገጽታ ይኖረዋል። ግን ከሞራል እንኳ አኳያ ራሱ ጥሩ እንትን አይደለም። እና አሁንስ ያለው አደባባይ፣ እየተፈጠረ ያለው አደባባይ፣ አሁንስ እየተሰራ ያለው ትምህርት ቤት አነሰ ወይ? ለብዙ ስያሜ እኮ ሊሆን ይችላል። እና ያ ነው። ግን ዞሮ ዞሮ ምንድን ነው፣ በመንግስት ደረጃም ስንወስድ በግለሰብም ደረጃ ስንወስድ ስያሜ ሁልጊዜም ከማንነት አልፎ ባህልን፣ ታሪክን፣ ትውፊትን እያሳደገ የሚሄድ አንድ የስነ ቃል የምንበለው የትውፊት አካል ነው የሚሆነው፣ አንድ የታሪካችንም አካል ነው የሚሆነው። እና ለዛ ነው ብዙ ጊዜ እንደው ለስያሜ ብዙ መቆርቆር የሚያስፈልገውና እንደው ከባህል ያልወጣ ባህልን ራሱ promote እያደረገ መሄድ
የሚለውን በዚህ መደምደም እንችላለን። አበባው፣ ግን አንዳንድ ምሳሌዎች፣ ውይይት የሚለው ታክሲ ከፖለቲካ ጥናት የውይይት ክበቦች በየመስሪያ ቤቶች ውስጥ ይካሄደ የነበረው በደርግ ጊዜ ውይይት ክበቦች ነበሩ በየመስሪያ ቤቱ እና ያንን ይዞ ነው ሰው ውይይት ያለው ታክሲውን፣ ሚኒባሱ ሳይሆን ከዛ በፊት የነበረው ከኋላ በፒክአፕ ላይ ረድፍ፣
ሁለት መደዳ ወንበር፣ ሁለት ረድፍ።
ፊት ለፊት እየተያዩ የሚቀመጡበትን ውይይት ያለው ህዝቡ ነው። እንደገና ደግሞ ህዝብ የሚያወጣቸው ስያሜዎች አሉ። እነሱንም አንዳንዴ ተከትሎ መሄድ ያስፈልጋል።
በደንብ
አዎ፣ እነዛም የትዝታው አንዱ አካል ስለሆኑ ብዬ ነው።
በጣም
ሌላው አሁን ለምሳሌ አሜሪካን ሀገር ሎስ አንጀለስ ይመስለኛል አብዛኛው የኢትዮጵያ ምግብ ቤቶችና ንግድ ቤቶች ያሉበትን መንገድ Little Ethiopia ብለው አሰይመዋል።
ዋሽንግተን መሰለኝ።
ዋሽንግተንም እንደዚሁ ሞክረው ግን ደግሞ ያ መንገድ የጥቁሮች ለነጻነታቸው ያደረጉትን ተጋድሎና እንደዚህ የሚመለከት ስለነበረ ቅዋሜም ነበረበት እና ሌላው ቀርቶ አንድ ህብረተሰብ ሄዶ በሌላም ባዕድ አገርም ቢሆን ሄዶ የራሱን ባህል የራሱን ትዝታና ትውስታ ፈጥሮ ስም ሊያሰይም ይችላል እና እነኚህ ነገሮች ትልቅ ትርጉም ሊኖራቸው ይገባል የሚለው ላይ ለማተኮር ፈልጌ ነው።
በጣም አላቸው። እንደው ትንሽ ለመናገር ያክል እኔም አሁን እኛ ሀገርም ብዙ ያጣነው ነገር አለ። አንደኛ አዲስ አበባን እንውሰድ ወይ ስታንዳርድ የለንም። ድሮ እሺ ሀብተ ጊዮርጊስ ሰፈር፣ ራስ እንትና ሰፈር በጣም ጥሩ እሺ። ከዛ በኋላስ አንድ ያጠፋና ይሄ የቀበሌ እንትን መጣ። እሺ መንገዶችንም እንደ አዲስ መሰየም ተጀመረ። አንዳንዶቹ ተቀየሩ፣ አንዳንዶቹ እንዳሉ ሆኑ። አሁን ወደ አፍሪካ ደግሞ ያመጡት እንትን አለ። አልጄሪያ ምን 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 አለ ነው ህይወት አልሰጠነውም። ስያሜ ብቻ ነው እንጂ የሰጠነው ህዝቡ ሲጠቀምበት ነው ህይወት የሚኖረው። ለምሳሌ አንድ ጋናዊ መጥቶ የጋና መንገድን ፈልጎ ሊያገኘው ይችላል። ግን ህዝቡ የጋና መንገድ ብሎ እንደማይጠራው ሲያውቅ ምንድን ነው የሚሰማው? የኪንግ ጆርጅ ስምንተኛ መንገድ አለ አሁን ከ6 ኪሎ አደባባይ እስከ 4 ኪሎ መንገዱ ስም የለውም። በዚህ ስም ማንም የሚጠቀመው የለም። እና ብዙ ጊዜ ስምን ህያው የሚያደርገው ህብረተሰቡ ነው። እና ህብረተሰብ የሚፈጥራቸውን ስያሜዎች መጠቀም ደግሞ የተሻለ ይሆናል። ጥሩ ምክንያትም አለ፣ ተለምዷልም። እና አሁን ደቡብ አፍሪካ በዚህ ትልቅ ችግር ላይ ያለች ልክ እንደኛ እንኳ ባይሆን ደቡብ አፍሪካዎቹ ምንድነው በአፓርታይድ ጊዜ የተሰየመ ስም ይጥፋልን ነው። ከሌ ከሌ street ስለተባለ እሱ የአፓርታይድ መንግስት ውስጥ ቁንጮ የነበረ ስለሆነ የእሱ ስም መነሳት አለበት። ፖለቲካ ብዙ ጊዜ ስያሜ ላይ ትልቅ የሚጫወተው ሚና ይኖራል። አይ ጥቁሮቹ ደግሞ እንደገና የለም የእንትና ሐውልትም ይነሳልን፣ ስያሜውም የፓርኩ ስም ይነሳልን፣ ብዙ እንትን ያመጣል። ግን እነዚህን እንደው በተለይ ፖለቲካ ውስጥ ያሉ ሰዎች ብዙ ጊዜ የፖለቲካ ስሜትን ትቶ ህዝብን አዳምጦ ታሪክንም ሳይሽሩ የራስንም ደግሞ አስቀምጦ ሰይሞ ማለፉ መልካም ይመስለኛል። እኔ
አበባው፣ የዛሬው ውይይታችንን በዚሁ እንደምድመው። እርግጥ ነካ ነካ አድርገን ያለፍናቸው ነገሮች አሉ። አስፈላጊ ከሆነ ሌላ ጊዜ እንመለስባቸዋለን። እኔ አንተን አመሰግናለሁ። ሁለታችን ደግሞ አድማጮቻችን ከኛ ጋር ስለነበሩ በጣም እናመሰግናለን።
አመሰግናለሁ። እኔም።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።